የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን። እንደምን ቆያችሁ? ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው።
በዚህ መርሃ ግብር ላይ ዝማሬዎችን እናደምጣለን። ልዩ ልዩ የሆኑ ዝማሬዎችን እናደምጣለን። እንዲሁም ደግሞ የግጥሞቻቸውን ሀሳብ እንደ እግዚአብሔር ቃል እንወያይባቸዋለን። በተጨማሪም መዝሙርን በአጠቃላይ በተመለከተ አንዳንድ ርዕሰ ጉዳዮችንም እያነሳን እንወያያለን። ዛሬ እንደ እግዚአብሔር ፈቃድ በዚህ ወራት የጾም ወራት እንደመሆኑ መጠን የምናደምጣቸው ዝማሬዎች የንስሐ ዝማሬዎች ናቸው። የንስሐ ዝማሬዎች ምን ይመስላሉ፣ ምንድን ናቸው የሚለውንና በአጠቃላይ ንስሐ ምንድን ነው የሚለውን ሀሳብ እንወያይበታለን። እግዚአብሔር ጊዜያችንን ይቆጣጠር። ቀድመን ስለ ንስሐ ዝማሬ ከማንሳታችን በፊት ንስሐ ምንድን ነው የሚለውን እናያለን።
አዎ፣ እንግዲህ ንስሐ ማለት መመለስ ማለት ነው። በቀጥታ የቃሉን ትርጉም ስናየው ንስሐ ማለት በድለን ወይም ኃጢአት ሰርተን ከነበረ ያንን ነገር በእግዚአብሔር ፊት አኑረን እግዚአብሔርን ምሕረትና ይቅርታ የምንለምንበት መንገድ ነው። ስለዚህ ንስሐ ኃጢአታችንን በእግዚአብሔር ፊት አኑረን ይቅርታና ምሕረትን የምንለምንበት መንገድ ነው።
እውነት ነው። ከመናዘዝም ባለፈ ደግሞ በትክክል መመለስ፣ እግዚአብሔርን ይቅርታ መጠየቅ፣ በሰራውን ነገር መጸጸት ማለት ነው። እንደገናም ንስሐ ደግሞ የሚደገም ወይም የሚከለስ ንስሐ አለ፣ የማይደገም ንስሐ አለ። የመጀመሪያው የማይደገመው ንስሐ ያላመነ ሰው የሚገባው ንስሐ ነው። ምክንያቱም አሁን እግዚአብሔር ሰዎችን በኃጢአታቸው ሳይሆን የሚከሳቸው ወይም የሚወቅሳቸው ኃጢአት የሚሆንበት ሰው ለኃጢአቱ ዋጋ የተከፈለውን ክርስቶስን፣ ለኃጢአቱ ዋጋ የከፈለለትን ክርስቶስን ባለማመኑ ነው እግዚአብሔር ሰዎች ላይ የሚፈርደው ማለት ነው። ስለዚህ በመጀመሪያ የሰው ልጅ ኢየሱስ ክርስቶስን ስላለማመኑ ንስሐ ይገባል ማለት ነው።
እሱ የማይደገምና የማይከለስ ነው። በሁለተኛ ደረጃ የምናየው ደግሞ እንግዲህ ማንኛውም ክርስቲያን በሕይወት ዘመኑ ሲመላለስ በእግዚአብሔር ፊት ሊበድል፣ ሊስት፣ ሊሳሳት፣ ሊያጠፋ ይችላል። ስለዚህ ያንን በደልና ጥፋቱን በእግዚአብሔር ፊት አኑሮ ምሕረትና ይቅርታን ከአምላኩ የሚለምንበት ንስሐ ነው። ስለዚህ ሁለተኛው ንስሐ ይህንን ይመስላል።
ልጅ ያው በአባቱ ፊት እንደሚያጠፋ አንድ ሰው ልጅ ከሆነ በኋላ፣ የእግዚአብሔር ልጅ ከሆነ በኋላ በክርስቶስ ኢየሱስ ማንም ልጅ በአባቱ ፊት እንደሚያጠፋው ሊያጠፋ፣ ሊስት፣ ሊበድል ይችላል። ስለዛም ደግሞ ስለሳተበት ነገር
አባቱን ይቅርታ ሊጠይቀው ይችላል። እንግዲህ ስለ ንስሐ ካነሳን ከዋናው የፕሮግራማችንም ሀሳብ የንስሐ መዝሙራት ምንድን ናቸው የሚለውን ነገር መዳሰስ ነው። የንስሐ መዝሙር በራሱ ምንድን ነው ስንል ቅድም እንዳየነው ንስሐ መመለስ ነው ብለናል። የንስሐ መዝሙር ደግሞ ወደ ንስሐ ወደ መመለስ የሚጠሩ ዝማሬዎች ማለት ነው። ስለዚህ ሰዎች ራሳቸውን በእግዚአብሔር ፊት እንዲያፈሱ የሚያነቁ በእግዚአብሔር ቃል እና በእግዚአብሔር ሀሳብ መሰረት ተደርገው የተዘመሩ ዝማሬዎች ማለት ነው።
እውነት ነው። ዝማሬም እየዘመርን ደግሞ ንስሐ ልንገባ እንችላለን። አሁን ልዩ ልዩ ዝማሬዎች አሉ፣ በዙሪያችን የተሰሩም ዝማሬዎች። እነዛ ዝማሬዎች በቃ እግዚአብሔር ፊት ልመናን የምንጠይቅበት፣ ይቅርታን የምንጠይቅባቸውም ዝማሬዎች ሊሆኑ ይችላሉ። እንዲሁም ደግሞ አንዳንድ ጊዜ የንስሐ ዝማሬ የተባለበት መንገድ ዜማው በከበሮ ወይም ደግሞ በጭብጨባ ስላልተዘመረ ሳይሆን የንስሐ የሚሆነው መዝሙሩ ንስሐ ላይ ትኩረት ያደረገ ወይም ደግሞ መመለስ ላይ፣ መጸጸት ላይ ትኩረት ያደረገ መሆን አለበት።
አዎ፣ ትልቁ የንስሐ መዝሙር ዓላማው ሰዎችን ወደ ንስሐ መመለስ ከሆነ እንግዲህ የንስሐ መዝሙር ልንላቸው የምንችላቸው እንዲሁ ንስሐን ማዕከል አድርገው የተዘመሩ ዝማሬዎች ናቸው። ብዙ ጊዜ አንቺም ቅድም እንዳነሳሽው ከከበሮ ጋር ይያያዛል። ከበሮ የሚመታበት የንስሐ አይደለም፣ ከበሮ የማይመታበት ደግሞ የንስሐ ነው የሚል አይነት የተለያዩ አይነት አመለካከቶች ወይም እይታዎች ሊኖሩ ይችላሉ። ግን ትክክልና እውነት የሆነው ነገር ከከበሮ ጋር የተያያዘው ነገር ሳይሆን ሰዎችን ወደ ንስሐ የሚመልስ ሀሳብና ይዘት ያለው ያው የእግዚአብሔርን ቃል መሰረት ያደረገ ዝማሬ ማለት ነው።
እውነት ነው። ከበሮ መመታቱ አለመመታቱ ችግር የለውም፣ በአርምሞ በጸጥታ መሆኑ። ነገር ግን ዝማሬው ራሱ ትኩረት ማድረግ ያለበት ንስሐ ላይ ወይም ደግሞ ይቅርታ ላይ መሆን ይኖርበታል ማለት ነው።
እውነት ነው። እንግዲህ ስለ ንስሐና ስለ ይቅርታ ስናነሳ እግዚአብሔር በየትኛው መልኩ ነው ይቅርታችን ወይም በፊቱ የምንሆነው ነገር ደስ የሚያሰኘው፣ እግዚአብሔር ፊቱን ዘንበል የሚያደርግልን፣ በምህረት የሚያየን በምን አይነት መልኩ ንስሐ ስንገባ ነው የሚለውንም በዚሁ ማንሳት ያለብን ይመስለኛል። ርዕሳችን የንስሐ መዝሙር ቢሆንም
ትክክለኛውና እውነተኛው ንስሐ በእግዚአብሔር ፊት ጸጸት ያለበት ንስሐ። አንዳንድ ጊዜ ንስሐን የምናየው ኃጢአትን ከመናዘዝ ጋር ብቻ ሊሆን ይችላል። እግዚአብሔር ፊት ይህንን አድርጌያለሁ፣ ይህንን በድያለሁ፣ ይህንን ሰርቻለሁ ሊኖረው ይችላል። ነገር ግን እውነተኛ ንስሐ ጸጸት ያለበት ወይም ደግሞ ወደዛ ኃጢአት መልሶ ላለመግባት ውሳኔ ያለበት ንስሐ መሆን አለበት። እግዚአብሔር የማይፈልገውን ላለመፈለግ፣ እግዚአብሔር የማይወደውን ላለመስራት ወስነን የምንገባው ንስሐ፣ ይሄንን ይሄንን አድርጌያለሁ፣ በድያለሁ ብለን ድጋሚ ላለማድረግ በወሰንበት ሁኔታ ወይም በቆረጥንበት መመለስ ማለት ይህ አይደለም። በቃ ትክክለኛ መመለስ ማለት ያንን ላለማድረግ ካለመፈለግ ጋር ነው። መልሶ ወደዛኛው ህይወት ላለመግባት ከመወሰን ጋር ነው የሚያያዘው። ስለዚህ ለተመልካቾቻችንም የምናደርሰው ነገር ትክክለኛውን ንስሐ በእግዚአብሔር ፊት እንደ ቃሉ የሆነውን ንስሐ ማድረግ እንደሚኖርብን፣ ከመናዘዝም ባለፈ በዛ ኃጢአታችን በፍጹም ጸጸት እግዚአብሔርን ይቅርታ መለመን እንዳለብን ነው ማስተዋል የሚኖርብን። አሁንም የእግዚአብሔር ጸጋ ያግዘን።
ከዚህ በመቀጠል የምንሄደው ወደ ዝማሬ ይሆናል። ከዛ በፊት ግን ከዚህ ሀሳብ ጋር አያይዘን በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊልና ከኃጢአታችን ሁሉ ሊያነጻን የታመነና ጻድቅ የሆነ ጌታ እንዳለን፣ የኢየሱስ ደም ደግሞ ከኃጢአት ሁሉ እንደሚያነጻ የእግዚአብሔር ቃል ይነግረናል። ይህንን ተስፋ አድርገን በእግዚአብሔር ፊት ታምነን ደግሞ ዝማሬውን እንድታደምጡ እንጋብዛችኋለን። መልካም ቆይታ።
ይቅርታን ስጠኝ፣ አርግልኝ ይቅርታ፣ የሕይወቴ ጌታ፣ ስለኔ ስትል ባፈሰስከው ደም በኢየሱስ ስም ይቅርታን ስጠኝ፣ አርግልኝ ይቅርታ፣ የሕይወቴ ጌታ፣ ስለኔ ስትል ባፈሰስከው ደም በኢየሱስ ስም። ቀራንዮ ሸሸሁ ሆሳዕና ጅቤ፣ ሆሳዕና ጅቤ፣ አላውቀውም አልኩኝ በሩቁ ታዝቤ፣ በሩቁ ታዝቤ፣ ስለ ገረድ ንቅት ብክድም ጨክኜ፣ ብክድም ጨክኜ፣ ይቅርታ ልሃለው በንስሐ በንስሐ ሆኜ ይቅርታን ስጠኝ አርግልኝ ይቅርታ የሕይወቴ ጌታ ስለኔ ስትል ባፈሰስከው ደም በኢየሱስ ስም። ጠላትህን ምርህ አስገርመኸኛል፣ አስገርመኸኛል። ያ ሁሉ ደም ጅረት ለኔ ነው ገብቶኛል፣ ለኔ ነው ገብቶኛል። አሁን ብበድልም ደግሜ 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 መሐሪነት ነው የመጸጸት አቅሜ፣ የመጸጸት አቅሜ። ይቅርታን ስጠኝ አርግልኝ ይቅርታ የሕይወቴ ጌታ ስለኔ ስትል ባፈሰስከው ደም በኢየሱስ ስም። ብዙ ትተህልኝ ጥቂቱን አልተውኩም፣ ጥቂቱን አልተውኩም። ሳትሰለች ምርህኝ እኔ ይቅርታ አላልኩም፣ እኔ ይቅርታ አላልኩም። አትርፈኝ አባቶይ ልግባ ወደ ቤቴ፣ ልግባ ወደ ቤቴ። ናፈቀኝ ያንተነት ያኛው ልጅነቴ፣ ያኛው ልጅነቴ። ይቅርታን ስጠኝ አርግልኝ ይቅርታ የሕይወቴ ጌታ ስለኔ ስትል ባፈሰስከው ደም በኢየሱስ ስም። አንተ በላይ ብልህ ተራብኩኝ ፈቅጄ፣ ተራብኩኝ ፈቅጄ። በጸጋ አይደለሁም ከክብሬ ወርጄ፣ ከክብሬ ወርጄ። መክሰስ ማሳደዱ ሳውልነት ይብቃኝ፣ ሳውልነት ይብቃኝ። ልኖር ስለ ስምህ በመንፈስ ልቃኝ፣ በመንፈስ ልቃኝ። ይቅርታን ስጠኝ አርግልኝ ይቅርታ የሕይወቴ ጌታ ስለኔ ስትል ደም በኢየሱስ ስም።
መዝሙር 50 በቅንፍ 51 ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ።
በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኸኝ፣ የሰበርሃቸውን አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ። የዳዊት ዝማሬዎች እንደዚህ የንስሐ ዝማሬዎች አሉት። ዳዊት ስለ ብዙ ርዕሰ ጉዳዮች ዘምሯል። ለምሳሌ ስለ ጸሎት ዘምሯል። ስለ ምስጋና እግዚአብሔርን በዝማሬው አመስግኗል። የምስጋና ዝማሬዎች አሉት። ስለዚህ ይሄ የንስሐ መዝሙሩ ነው።
እንዲሁም በቸገረውም ጊዜ እግዚአብሔርን በዝማሬ ሲጠራም ዳዊትን እንመለከተዋለን። እንግዲህ ስለ ንስሐ መዝሙራት ትልቅ አብነት የምናገኘው ከዳዊት መዝሙራት ላይ ነው። እንግዲህ የዳዊት መዝሙራት ምን ምንን አካተዋል የሚሉት ነገር ለእኛም አሁን ለምንዘምራቸው ዝማሬዎች ትልቅ የመነሻ ሀሳብ ይሆነናል። እንግዲህ ዳዊት በችግሩ ጊዜ ወደ እግዚአብሔር ጸሎቱን በዝማሬ ለእግዚአብሔር ያቀርብ ነበረ። እንዲሁም በደልና ኃጢአቱን ደግሞ በዝማሬ አድርጎ እግዚአብሔርን ይቅርታና ምሕረትን ይለምነው ነበረ። እንዲያውም ይሄ አሁን ያነሳነውም ክፍል ዳዊት እንግዲህ እግዚአብሔርን በበደለ ጊዜ በእግዚአብሔር ፊት በንስሐ የሆነበት ዝማሬ ነው።
ኃጢአቱን ይናዘዝ።
ቁጥር 1 ክፍሉ ላይ ቁጥር 1 ላይ እንደምናየው አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ይላል። እንግዲህ የእግዚአብሔር ምሕረት ከዚህ እስከዚህ የሚባል አይደለም። የእግዚአብሔር ምሕረት ሰፊ ነው። የእግዚአብሔር ምሕረት ብዙ ነው። ስለዚህ እንደ እግዚአብሔር እንደ ምሕረቱ መጠን የሚምርና ይቅር የሚል አምላክ እንደሆነ አምኖ ዳዊት በእግዚአብሔር ፊት በንስሐ ሲሆን እናየዋለን።
እውነት ነው። እግዚአብሔር ፊት እንግዲህ ንስሐ ስንገባ እግዚአብሔር መሐሪ እንደሆነ ኃጢአትን ይቅር እንደሚል አምነን ነው። እዚህም ዝማሬ ላይ የምናየው በቃ እንደ ቸርነትህ ማረኝ፣ እንደ ምሕረትህ መጠን ማረኝ ነው። አሁንም ቢሆን እግዚአብሔርን ይቅርታ ስንጠይቀው በእኛ ነገር ሳይሆን ያንተ ቸርነት ያንተ ምሕረት ነው እኛን ሊምር የሚችለው ብለን ምሕረቱ ላይ ተማምንና ተደግፈን ይቅርታ መጠየቅ እንዳለብን ነው።
እውነት ነው። ማለት በእኛም ነገር ቢሆን የሰራነውን በደልና ኃጢአት የሚክስ ስራ ሰርተን እግዚአብሔርን ደስ ልናሰኝ ወይም ይቅርታ ልናገኝ አንችልም። ይቅርታ የምናገኘው ከራሱ ከእግዚአብሔር ደግሞ እሱም በምሕረቱ ባለጸጋ ስለሆነ ከምሕረቱ ብዛት ነው። ወደ ታች ያሉትም ሀሳቦች በጣም በእውነት የንስሐ መንፈስ ያላቸውና ልብን የሚይዙ ናቸው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና ይላል። በእግዚአብሔር ፊት በንስሐ ስንሆን ራሳችንን ዝቅ አድርገን በደለኛ መሆናችን በደንብ ገብቶን እና እግዚአብሔር ደግሞ ከዛ በደል እንደሚያጥበንና ይቅር እንደሚለን እንደሚያነጻን ታምነን በእግዚአብሔር ፊት መሆን እንዳለብን ይናገራል ይህ የመዝሙር ክፍል።
እዚህ ክፍል ላይ መናዘዝ ብቻ አይደለም እንደውም ያለው ቁጥር 10 ላይ አቤቱ ንጹሕን ልብን ፍጠርልኝ ይላል። ከዛ በኋላ ይሄንን ኃጢአቱን ይቅር ከተባለ በኋላ ዳዊት ድጋሚ እንዳይበድል እግዚአብሔር ንጹሕ ልብ እንዲሰጠው፣ እግዚአብሔር የማይበድል ልብ እንዲሰጠው፣ እግዚአብሔር ነው በጸጋው ስጋችን ሲጀመር ኃጢአት ላለመስራት ምንም ዋስትና የለውም። ነገር ግን የእግዚአብሔር መንፈስ በእኛ ውስጥ ስለሚኖር የእግዚአብሔር መንፈስ በስጋችን ላይ ተጽዕኖ ስለሚያደርግ ነው ኃጢአትን ላንሰራ የምንችለው። ስለዚህ ሁል ጊዜ በእግዚአብሔር ፊት እንበድላለን፣ አዎ እንበድላለን። ነገር ግን እግዚአብሔር ደግሞ በጸጋው እሱን እንዳንበድል በፊቱ ኃጢአት እንዳንሰራ እንዲረዳንም ከዛ በኋላ መወሰንና መቁረጥ ይኖርብናል ማለት ነው። እንደገናም ደግሞ እኛ ክርስቲያኖች ንስሐ ስንገባ ወደ ንስሐ የሚመራ መንፈስ ቅዱስ እንደሆነ ማመን አለብን። በራሳችን ተነሳስተን እግዚአብሔርን ይቅርታ ለመጠየቅ ራሱ አቅሙም የለንም። ምክንያቱም ኃጢአት ያደክማል፣ ያዝላል፣ ወደኋላ ያስቀራል። ስለዚህ የእግዚአብሔር መንፈስ ደግሞ የሚያነቃ ከድካም የሚያግዝ ነው። ለይቅርታም ልብን የሚሰጠን የሚያነሳሳን የእግዚአብሔር መንፈስ ነው።
እንዲሁ በወንጌል ክፍል ላይም እንደተጠቀሰው የእውነት መንፈስ እሱ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ዓለምን ይወቅሳል፣ አዎ ይወቅሳል ተብሎ ነው የተነገረው።
ዓለምን ራሱ
ቅድም በመግቢያችን ላይ ባየነውም ሀሳብ ላይ እንግዲህ የማይደገመውን ንስሐ የምናደርገው እንግዲህ መንፈስ ቅዱስ ሲረዳን ሲያግዘን ነው።
የማይደገም ሲወቅሰን
አሁን ለሁለተኛውም ቢሆን ንስሐ የምናደርገው የእግዚአብሔር መንፈስ ሲያግዘን ነው። ያለ እግዚአብሔር መንፈስ ማንም ስህተቱንና በደሉን ወይም ኃጢአቱን ሊያምን አይችልም። ቢያምንም ደግሞ በእግዚአብሔር ፊት የሚሆንበትንም አቅም አያገኝም።
እውነት ነው። እንግዲህ ስለ ንስሐ እየተወያየን ስለ ንስሐ እየተነጋገርን ነው። ስለዚህ ተመልካቾቻችን ምን ያህል በየዕለቱ ንስሐ ትገባላችሁ? በጸሎታችሁ ሰዓት እግዚአብሔር ፊት የበደላችሁትን ወይም ደግሞ የሰራችሁትን ኃጢአት በንስሐ ትናዘዛላችሁ ወይ? በየዕለቱ ንስሐ የየዕለቱ ተግባራችን ነው እንጂ በሆነ ጊዜ በሆነ ወቅት ወስነን የንስሐ ጊዜ የምንለው አይደለም። ስለዚህ እንግዲህ እግዚአብሔር ጸጋ ያብዛልን፣ ሁልጊዜም እግዚአብሔር ፊት በንስሐ እንድንሆን።
እውነት ነው። በንስሐ የምንሆንበትን ጸጋ እግዚአብሔር አምላክ ያብዛልን።
አሜን።
ዝማሬ አድምጠን እንመለሳለን። እንግዲህ በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው። ስለ ንስሐ ዝማሬዎችና ስለ ንስሐ እየተነጋገርን እየተወያየን እንገኛለን። ዝማሬውን አድምጠን ደግሞ እንመለሳለን። አሁን በድጋሚ መልካም ቆይታ ይሁንላችሁ።
መለስክልኝ ፊትህን፣ ከፈትክልኝ ልብህን፣ በበደል ስበረታ ሸፈንከኝ በይቅርታ። መለስክልኝ ፊትህን፣ ከፈትክልኝ ልብህን፣ በበደል ስበረታ ሸፈንከኝ በይቅርታ። ደግሜ ደጋግሜ አንብቼ ደጅ ቆሜ ስታየኝ በዝምታ ስጨነቅ ሳመነታ ደርሳለኝ ስውር እጄ ሰርታለኝ ቤቴን ቀኝ ሳልጨርስ አጉረምርሜ ባረኩ ተሸልሜ። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። መለስክልኝ ፊትህን፣ ከፈትክልኝ ልብህን፣ በበደል ስበረታ ሸፈንከኝ በይቅርታ። በሰው ፊት ማይነገር ካንተ ግን ማይሰወር ነበረኝ ብዙ ሸክም መንፈሴን የሚያደክም። ስትለኝና ወደኔ እንባዬ ሸሸ ካይኔ፣ ፈገግታ ፈታው ፊቴን በክንድ ጥዬ ክንዴን። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። መለስክልኝ ፊትህን፣ ከፈትክልኝ ልብህን፣ በበደል ስበረታ ሸፈንከኝ በይቅርታ። የልቤን ስውር መዝገብ የምትገልጥ የምታነብ የነፍሴ ነፍስ አንተ ነህ ያስጌጥከኝ እርቃን ሆነ። ክፋቴ ያላከፋ ግፊያዬ የማይገፋ ዘላለም ማትቀየር አባት ነህ ሁሌም ፍቅር። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። በደም የተሸለምክ የሕይወት ምሰሶ አምሮበታል ልቤ ምሕረትን ለብሶ። መለስክልኝ ፊትህን፣ ከፈትክልኝ ልብህን፣ በበደል ስበረታ ሸፈንከኝ በይቅርታ።
የእግዚአብሔር ስም የተመሰገነ ይሁን። አሁን በቀጣይ ደግሞ በአዲስ ኪዳን ንስሐ ምን ይመስላል የሚለውን አንዳንድ ሰዎችን እያነሳን በወንጌል ክፍል ያሉትን ንስሐ ሲገቡ ወይም ደግሞ ሲመለሱ የነበረውን ሁኔታ እያነሳን እንወያያለን። በመጀመሪያ መቅደላዊት ማርያም ወደ ጌታ ስትመጣ ወይም በእርሱ ረፍት ስታደርግ ከኃጢአቷ ንስሐ ስትገባ የነበረውን ሁኔታ እናነሳለን።
የመቅደላዊት ማርያም ታሪክን ብናነሳ እንግዲህ ክርስቶስ ጌታ እንደሆነ በልቧ አምና ከኃጢአቷም ደግሞ ይቅር ሊላት እንደሚችል ተረድታ የአልባስጥሮስ ሽቶዋን ውድ የሆነውን ይዛ ወደ ጌታ ወደ ነበረበት ቤት እንደሄደች እንደተጓዘች እናያለን። እንግዲህ ጌታን ፈልጋለች፣ ጌታን ናፍቃለች፣ ኃጢአቷ ይቅር እንዲባልላት ፈልጋለች። ስለዚህ ፈጥና መሄድ ነበረባት። ወደ ጌታ ወደ ነበረበት ቤት ስትሄድ እናያታለን። በዛም ደግሞ ሽቶዋን በእግሩ ስር ላይ ሰብራ በፀጉሯ እያበሰችው ጌታን ስትማጸን ወይም ምሕረትን ስትለምን እናያታለን። ምናልባት በቃል አውጥታ የተናገረችውን ነገር ላናገኝ እንችላለን። ግን በእንባ እግሩ ስር መውደቋን ይቅርታን የሚያሳይ ነው። እንግዲህ በእኛ ሀገርም በተለያዩ ሰዎች ይቅርታን ሲጠይቁ ወድቀው እግር ላይ ሲደፉ እናያለን።
አዎ፣ ትክክለኛ ንስሐ ቅድምም እንዳነሳ ነው በእግዚአብሔር ፊት መናዘዝን ብቻም ሳይሆን፣ ይሄን ሰርቻለሁ፣ ይሄን አድርጌያለሁ ብቻም ሳይሆን ትክክለኛ መጸጸት ያለበት፣ መመለስ ያለበት። አሁን የመቅደላዊትን ተግባር ስናይ በፀጉሯ እግሮቹን እያበሰች፣ በእንባዋ እያጠበች፣ ሽቶ ውድ የተባለውን ነገር እግሩ ላይ እያርከፈከፈች ነበረና እኛም በቃ ውድ የሆነውን ነገር ለጌታ በመሰዋት በቃ ውስጣችን በትክክለኛ መመለስ ያንን የነበረውን ያለፈውን ነገር በመጥላት ነው ንስሐ መግባት የሚኖርብን። ከመቅደላዊት ማርያም ይህንን እንማራለን።
እውነት ነው። ትክክለኛ ንስሐ ራስን በእግዚአብሔር ፊት ዝቅ አድርጎ ያለንን ነገር በእግዚአብሔር ፊት አፍስሶ የምናደርገው ንስሐ ነው። በእግዚአብሔር ዘንድም ተቀባይነት የሚኖረው ንስሐ ይሄ ነው። እንደዚህ እንደዚህ ነበርኩኝ፣ ዛሬ አንድ ጊዜ ብቻ በደልኩ ምናምን ብለን በትምክህት በፊት ስለነበረው ነገር እያሰብን፣ አሁን ብቻ አንድ ስለተገኘችው ነገር ምናምን እያሰብን የምናደርገው ነገር ከሆነ በእግዚአብሔር ፊት ተቀባይነት አይኖረውም። ማንነታችንን ሁሉ በእግዚአብሔር ፊት ማፍሰስ አለብን። እግዚአብሔር ይርዳን። እውነተኛው ንስሐ ይህ ስለሆነ ከዚህ ጋር አያይዘን ሌላም በአዲስ ኪዳን የምናገኛቸው ንስሐ የገቡ በጌታ ፊት
ምሳሌ የሚሆኑ ሰዎች አሉ። ለምሳሌ ሉቃስ 15 ላይ የጠፋው ልጅን ታሪክ ማየት እንችላለን። ጌታ ነው ሲያስተምር በምሳሌነት ስለ ንስሐ ነው በዛን ሰዓት ያስተማረው።
The younger son told his father,
"Father, I want my share of your estate now, before you die."
So his father agreed to divide his wealth between his sons. A few days later, this younger son packed all his belongings and moved to a distant land. And there he wasted all his money in wild living.
Go ahead, throw them again.
About the time his money ran out, a great famine swept over the land and he began to starve. He persuaded a local farmer to hire him, and the man sent him into his fields to feed the pigs. The young man became so hungry that even the pots he was feeding the pigs looked good to him, but no one gave him anything. When he finally came to his senses, he said to himself, "At home, even the hired servants have food enough to spare, and here I am dying of hunger." He wasted everything his father gave him. While he had the job of feeding the pigs, The young man became so hungry that even the pods he was feeding the pigs looked good to him. But no one gave him anything. Finally, he came to his senses and said,
My father's workers have plenty to eat, and here I am starving to death. I will go to my father and say to him, Father, I have sinned against God in heaven and against you. I am no longer good enough to be called your son. Treat me like one of your workers.
But when he was still a long way off, his father saw him and felt sorry for him. He ran to his son. And he hugged and kissed him.
Hurry and bring the best clothes and put them on him. Give him a ring for his finger and sandals for his feet. Get the best calf and prepare it, so we can eat and celebrate. This son of mine was dead, but has now come back to life. He was lost and has now been found.
And they began to celebrate.
አንድ ልጅ ከአባቱ ሸሽቶ ከአባቱ ቤት ርቆ በሄደበት ሰዓት አባቱ እንደማይፈልገው ሊሰማው እንደማይገባ ያ የጠፋ ልጅ ሲመለስ እንደውም አባቱ ከጠበቀው በላይ እንደተቀበለው ነው የምናየው። እና እኛም ወደ እግዚአብሔር በምንመለስበት ሰዓት እግዚአብሔር በቃ ከጠበቅነው በላይ እንደውም እሱ ክሶን ነው ወደ እርሱ የምንመለሰው እና ይህንንም ማየት ይኖርብናል። እግዚአብሔር ንስሐ ስንገባ እንደሚቀበለን የበለጠውን ነገር ለኛ እንደሚያደርግ ማሰብ አለብን። አንዳንድ ጊዜ ጠላትም ሲከስ በኃጢአት ስንወድቅ በቃ እግዚአብሔር ፊት እንደማንረባ እንደማንጠቅም እንደማይፈልገን እንዲሰማን ያደርገናል።
እግዚአብሔር እንደማይፈልገን እና በጣም እንደበደልነው እግዚአብሔርንና እግዚአብሔር ከዚህ በኋላ ለእኛ ስፍራ እንደሌለው እንግዲህ ይህ የጠላት ክስ ነው። ጠላት ሁልጊዜ ከእግዚአብሔር እንድንርቅና ደግሞ ስንበድል በቃ ያቺን በደል ምክንያት አድርጎ በእግዚአብሔር ፊት በንስሐ እንዳንሆን በደላችንን እያጎላ ከእግዚአብሔር ርቀን እንድንኖር ለልባችን ሹክ ይላል። ይሄ የጠላት ሀሳብ ነው። ይህንን በጌታ በኢየሱስ ስም መቃወም ይኖርብናል። በጸሎት መትጋት ይኖርብናል። እግዚአብሔር ግን ሁልጊዜ ጠፍቶ ለሚመጣ ሰው በሩ ክፍት ነው።
አሜን።
ከዛ የምንማረው ነገር ያ ነው። ሁልጊዜ ልንስት ልንበድል እንችላለን። እግዚአብሔር ግን አባታችን ስለሆነ መቼም አንድ ቤተሰብ ውስጥ ቅድምም እንዳነሳ ነው አንድ ልጅ ሲበድል ከቤት ውጣ ተብሎ አይባረርም። ምናልባት ግንኙነታቸው እንደ በፊት ላይሆን ይችላል። ግን እግዚአብሔር ደግሞ ጻድቅ አምላክ ነው። ስለዚህ ያንን በይቅርታ በፊቱ ስናኖረው በደላችንን ይቅር ሊለንና ከዛም ደግሞ
ኃጢአታችንን አያስብም።
ኃጢአታችንን
እግዚአብሔር በቃ ኃጢአታችንና በደላችንን ላያስብ ነው ይቅር የሚለን። ጭራሽ እግዚአብሔር ይረሳዋል የሰራነውን ስራ። ድጋሚ እኛ እንኳን ብናነሳው እግዚአብሔር ያንን ስራ ይሰርዘዋል። በቃ ንስሐ በገባንበት ጊዜ ማለት ነው። እውነተኛ ጸጸት ካለበት ንስሐችን።
ሰዎች ምናልባት አንዴ በድለናቸው ይቅርታ ጠይቀናቸው ሁለተኛ ጊዜ በድለን ይቅርታ ስንጠይቅ የባለፈውን እኮ አልረሳሁልሽም ሊሉ ይችላሉ። እግዚአብሔር ግን እንደዛ አይነት አምላክ አይደለም። ይቅር ባለን ሰዓት ፈጽሞ ያን ነገር ይረሳዋል።
አሜን
እግዚአብሔር አምላክ ስሙ የተባረከ ይሁን።
አሜን።
እንግዲህ በአዲስ ኪዳን ያገኘናቸው ሁለት ታሪኮች ይህን ይመስላሉ። የጴጥሮስንም ታሪክ ከዚህ ጋር አያይዘን ማንሳት እንችል ነበረ። ጌታ እንደሚክደው አስቀድሞ ተናግሮት ነበረ። በኋላም ጌታ ሲሰቀል ከእሱ ጋር ላለመቆጠር ፈርቶ ከጌታ ጋር ተቆጥሮ መከራን ላለመቀበል ሲክደው እናያለን። አላቀውም ሲል እናያለን።
አዎ ጴጥሮስ ግን ከዛ በኋላ ሲመለስ በጣም በሚገርም እንባ በሚገርም መመለስ ነበረ። እንደውም የወንድማችን የዘማሪ ሐዋዝ ዝማሬ ላይ ይቅርታ የሚለው ዝማሬ ላይ
ይህንን ሀሳብ የሚያጎላ ዝማሬ እናገኛለን። ከፊትህ ርቄ መቼ ተመቸኝ፣ ከፊትህ ኮብልዬ መቼ ተመቸኝ መጣው አዎ ይላል። እንግዲህ የጴጥሮስን መመለስ ከዚህ ጋር አያይዘን ማየት እንችላለን። ዝማሬውን አድምጠን እንመለሳለን።
ከፊትህ ርቄ መቼ ተመቸኝ፣ ከፍቅር ኮብልዬ መቼ ተመቸኝ፣ መጣሁ ማረኝ ይቅር በለኝ፣ መጣሁ ማረኝ ይቅር በለኝ። ይቅርታ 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 ተቀበለኝ ጌታ። ይቅርታ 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 ተቀበለኝ ጌታ። አልውጣ ከመገኘት አይሂድ አይራቀኝ መንፈስ፣ ማረኝ እኔን ማረኝ ጌታ፣ አጥፍቻለሁ ይቅርታ፣ መተላለፌን አውቃለሁ ጌታዬ በድዬሃለሁ፣ ነጻለው ይጠበኝ ደም ይሰረይ ነውሬ በስም። ይቅርታ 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 ተቀበለኝ ጌታ። ሩሩ ሊቀ ካህኔ የማትጨክን በድካሜ ታይልኝ በአባት ፊት እንዲሆንልኝ ምሕረት። በምሕረት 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 የኔ ኢየሱስ አይተኛል በምሕረት በይቅርታ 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 ስለ ደምህ ይቅር በለኝ ማረኝ ጌታ። ይቅርታ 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 ተቀበለኝ ጌታ። አሳልፈህ አትስጠኝ ለጠላቴ፣ አንተው ቅጣኝ በራስህ ቸር አባቴ። ደምህ ስለ ኃጢአቴ ፈሷልና በምሕረት ላብብ እንደገና። በምሕረት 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 የኔ ኢየሱስ አይተኛል በምሕረት በይቅርታ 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 ስለ ደምህ ይቅር በለኝ ማረኝ ጌታ። ይቅርታ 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 ተቀበለኝ ጌታ።
እግዚአብሔር አምላክ የተመሰገነ ይሁን። እየተወያየን ያለነው ስለ ንስሐ ዝማሬዎች እንዲሁም ደግሞ ስለ ንስሐ የእግዚአብሔር ቃልና የእግዚአብሔር ሀሳብ ምን ይላል የሚለውን ነው። በዚህ ወቅት ላይ የተለያዩ ዝማሬዎች ይደመጣሉ። በበገና የተዘመሩ ዝማሬዎች እንዲሁም ዘለሰኛ ተብሎ የሚጠራውም ዝማሬ በብዛት የሚደመጥበት ወቅት ነው።
እንዲሁም ደግሞ ያው አሁን እየተወያየን እንዳለ ነው የንስሐ ዝማሬዎችም ይደመጣሉ። ያው ያለ ከበሮ በክራር፣ በዋሽንት፣ በመሰንቆ እንደዚህ ተሰርተው የሚወጡ ዝማሬዎችም ይደመጣሉ። እስቲ ጥቂት በእነዚህ ላይም ቆይታ ብናደርግ መልካም ይመስለኛል። አንዳንዴ አሁን ከዘለሰኛ ዝማሬዎች ጋር ተያይዞ እየተረሱ ያሉና ብዙ ጊዜ አሁን ሰው ጆሮ ላይም ያሉ ዝማሬዎች አይደሉም። ዝማሬዎች የእግዚአብሔር ቃልና የእግዚአብሔር ሀሳብ በሚለው መልኩ የተዘመሩ ከሆኑ ሁልጊዜ ልናዳምጣቸውና በዛው መልኩ ደግሞ ልንጠቀምባቸው የምንችላቸው ናቸው።
እውነት ነው። አሁን በበገና እንዳልከው የበገና ዝማሬ በጣም ደስ ይላል። በገና ራሱ የሆነ ዜማው ጥሩ እንትን ውስጥ ይከታል፣ የንስሐ መንፈስ ውስጥም ይከታል። ዜማው በራሱ አስተዋጽኦ አለው የራሱ የሆነ
እርጋታም አለው። ሲመታ ራሱ የሚሰጠው ድምፁ የተረጋጋ ስለሆነ ሰዎችን ወደ ንስሐ ካለው ቃል ጋር ተያይዞ ያው በገናው ብቻውን ወደ ንስሐ አይመራም፣ ግን በዛ በበገና ዝማሬ ውስጥ ያለው ቃል እንደ እግዚአብሔር ቃል የተዘመረ ዝማሬ ከሆነ ሰውን ወደ ንስሐ የሚመራ የመምራት አቅም አለው።
እውነት ነው እንዳልከው ዜማውን ማስተዋጽኦ አለው። እንደተለመደው በበገና ዘለሰኛ የሚባሉ ብዙ አይነት ዝማሬዎች ሊኖሩ ይችላሉ። እነዛ መልካም ናቸው። በእግዚአብሔር ቃል በእውነተኛው ቃል ላይ የተተከለ ከሆነ መሰረት የሚያደርገው የእግዚአብሔርን ቃል ከሆነ መልካም ነው። አሁንም ሊበረታታ የሚገባው ነው።
አዎ፣ ከጆሮአችንም ሊጠፉ የማይገቡ መሆናቸውን ነው በዚሁ መናገር ያለብን። እንደውም ከዚህ ጋር አያይዘን የቀሲስ ትዝታው ሳሙኤልን ዘለሰኛ ዝማሬ አለው። እሱንም አድምጠን ብንመለስ መልካም ነው። በእርግጥ ዝማሬው ከንስሐ ጋር የተያያዘ ዝማሬም ባይሆን ስለ እግዚአብሔር ክብር የተዘመረ ዝማሬ ነው። እሱን አድምጠን እንመለሳለን።
ክብር ተመስገን ኢየሱስ፣ በክብር ንገስ ንገስ። ክብር ተመስገን ኢየሱስ፣ በክብር ንገስ ንገስ። በእሳት ዙፋን ላይ ይቀመጣል፣ በድምፁ ምድርን ያናውጣል። ሰይፍ ይመዘዛል ከአንደበቱ፣ እንደ ጌታችን ማነው ብርቱ? ገጹ እንደ እልፍ አእላፋት መላእክት ዘውትር አያርፉም ሲያመልኩት። ይፈላል ጭጋግ ደመና ክብሩ ሲገለጥ በሲና። ማን ይደፍረዋል ተራራውን በሳት ያጠረው ማደሪያውን? ድንግል ብትጸንሰው በሆዷ ብትታቀፈው በክንዷ በስጋው ቢራብ ቢሰቀል አምላክ ነው ክብሩ የማይጎድል። ክብር ተመስገን ኢየሱስ በክብር ንገስ ንገስ። ክብር ተመስገን ኢየሱስ በክብር ንገስ ንገስ።
በዝማሬው እንዳደመጣችሁት የእግዚአብሔርን ክብር፣ የእግዚአብሔርን ከፍታ፣ የእግዚአብሔርን ልዕልና የሚገልጽ ዝማሬ ነው። በእውነት እግዚአብሔር በከፍታ ውስጥ የሚኖር አምላክ፣ ትልቅ አምላክ ስለሆነ ክብርና ምስጋና ለእርሱ ይሁን። እንግዲህ የመርሃ ግብራችን ፍጻሜ ላይ እንገኛለን። በመጨረሻ ማንሳት የምንወደው ወይም በዚሁ ማስተላለፍ የምንፈልገው ነገር ቢኖር እንግዲህ ንስሐ ማለት በእግዚአብሔር ፊት ተመልሰን እግዚአብሔርን ይቅርታ የምንጠይቅበት እንደመሆኑ መጠን የንስሐ ዝማሬዎችም እንዲሁ ያለ ከበሮ የተዘመሩ ሳይሆኑ ሰውን ወደ ንስሐ የሚመልሱ የንስሐ መንፈስ ያላቸው ዝማሬዎች መሆን እንዳለባቸው አይተናል። አሁን በመጨረሻ ላይ ከዚህ ጋር አያይዘን ደግሞ መልእክት ለአድማጮቻችን ማስተላለፍ ይኖርብናል።
አዎ፣ መልእክቱ ንስሐ ሁልጊዜ በእግዚአብሔር ፊት መግባት ይኖርብናል። ነገር ግን ንስሐ አለ ብለን ደግሞ በእግዚአብሔር ፊት በድፍረት ኃጢአት እንዳንሰራ፣ የእግዚአብሔርንም ጽድቅ መመልከት እንደሚኖርብን፣ ደግሞም እግዚአብሔር የማንበድለው አምላክ መሆኑን፣ እግዚአብሔር ሊፈቀር፣ ሊወደድ፣ ሊከበር የሚገባው አምላክ ነው። ይህንንም በማስተዋል እለት እለት በእግዚአብሔር ፊት የእግዚአብሔርን ቃል በማንበብ፣ በእግዚአብሔር ፊት በጸሎት በመሆን ሕይወታችንም እለት እለት እንዲያድግ መሆን ይኖርብናል። ንስሐ ኃጢአትን የሚያበረታታ አይደለም። ይህንንም ማስተላለፍ እንፈልጋለን።
እንግዲህ መዳናችን ለኃጢአት ነፃነት የሚሰጥ አይደለም። እንግዲህ በክርስቶስ ያገኘነው ጽድቅ በኃጢአት ምክንያት እለት እለት እግዚአብሔርን እያሳዘንን የምንኖርበት አይደለም። እግዚአብሔርን ደስ እያሰኘን መልካም ፍሬ እያፈራን ደግሞ በእግዚአብሔር ፊት ሆነን የምናሳልፍበት ጊዜ እንጂ ለበደልና ለኃጢአት ነፃነት የሚሰጠን አይደለም። በክርስቶስ ያገኘነውም ጽድቅ እግዚአብሔር አምላክ በእውነት ደስ እያሰኘ ነው። በኃጢአት ሳይሆን በጽድቅ ኖረን በቅድስና ኖረን እግዚአብሔርን በተስፋ እየጠበቅን የምንኖርበት መልካም የተወደደ ጊዜ እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን።
አሜን።
በነገር ሁሉ የእግዚአብሔር መንፈስ ይርዳን።
አሜን።
የእግዚአብሔር መንፈስ ካልረዳን፣ የእግዚአብሔር መንፈስ ካላገዘን በራሳችን አቅም ከኃጢአት ልንጠበቅ አንችልም። በራሳችን አቅም ከኃጢአት ልናመልጥ አንችልም። እንግዲህ የእግዚአብሔርም ቃል እንደሚለን ኃጢአት የለብንም ብንል እውነት በእኛ ውስጥ የለም፣ ደግሞ ቃሉንም ሐሰተኛ እናደርገዋለን ተብሎ እንደተጻፈ ኃጢአታችንና በደላችንን በእግዚአብሔር ፊት እያኖርን የእግዚአብሔር መንፈስ እንዲረዳንና እንዲያግዘን ደግሞ የእግዚአብሔር መንፈስ በእኛ ውስጥ በሙላት እንዲሰራ ልባችንን እየከፈትን ዕለት ዕለት ከቃሉ ጋር ተጣብቀን የእግዚአብሔር መንፈስ በእኛ ውስጥ አይሎ የስጋችን ደግሞ እንዲዋረድ የእግዚአብሔርን መንፈስ ፈቃድ እንድንፈጽም የእግዚአብሔርን ሐሳብ እንድንፈጽም እግዚአብሔር አምላክ በቅዱስ መንፈሱ ይርዳን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። በመጨረሻ የምንሰነባበታችሁ የወንድማችን የዘማሪ ዲያቆን እዝራ ኃይለ ሚካኤል የድፍረት ኃጢአት እንዳይገዛኝ የሚለውን ዝማሬ ጋብዘናችሁ ይሆናል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ማንኛውም ለሚኖራችሁ አስተያየት ከታች በምታገኙት አድራሻ በኩል ልታደርሱን ትችላላችሁ። መልካም ቆይታ፣ መልካም ሳምንት ይሁንላችሁ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ